ወንድሜ በጣም ይደፍረኝ ነበረ። ወንድሜ እየደፈረኝ ጎረቤቴ ናት እናንተን ያገናኘች።
ወንድሜ ይደፍረኛል?
አዎ።
ቆይ ምን የስጋ ወንድምሽ ነው አይደለ? ግን
አዎ የስጋ ወንድሜ ነው።
ይኸውልህ ነግሬሃለሁ።
ቀና በል ቀና በል።
ያደረግከውን ነገር እያንዳንዱ የምትናገር ከሆነ ትናገራለች። አይ የምትል ከሆነ ነግሬሃለሁ።
ቆይ አንተ ማን ምን ፈልገህ ነው ከእኔ?
ዝም በል ዝም በል ዝም።
ያደረግከውን ራስህ ታውቃለህ። ያደረግከውን ራስህ ታውቃለህ።
ምንድን ነው ያደረግከው?
ያደረግከውን ራስህ ታውቃለህ።
ቆይ አንተና እኔ እንታወቃለን። አንተስ ታውቀኛለህ?
ካሜራማን ያዘው ፊቱን ያዘው።
ታውቀኛለህ?
ና አሳየው፣ አሳየው ፊቱን።
ያዘው ካሜራ።
ብታይ ቀና በል።
ለምን ነው የምትቀርጸኝ? ልቀቀኝ! ወደዛ ወደዛ ሂድ እባክህ።
ና ዝም በል። ዝም በል።
አርፈህ ቁጭ በል። ነግሬሃለሁ።
ወንዱ
ወንዱ የምንም ወንድ የለም።
አርፈህ ቁጭ በል። ይኸውልህ ነግሬሃለሁ።
ና ና ፊቱ
አርፈህ ቁጭ በል።
ይሄ ኃይለኛ ወንድ ነው።
ያዘው።
ምንድን ነው የሚይዝህ?
እሺ እነግራቸዋለሁ። እሺ እሺ በቃ እሺ እሺ እሺ።
ደግሞ በእጃችን ሌላ ነገር ነው።
ሰላም ሰላም ሰላም፣ ውድ የጀግናው ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንግዲህ ሰሞኑን ብዙ ስራዎችን እየሰራን እንዲሁም እናንተ እያበረታታችሁን ትገኛላችሁ። እኛም በጣም በቻልነው አቅም ከአቅማችንም በላይ እየሆንን በጣም ብዙ ስራዎችን እየሰራን እንገኛለን። ይሄም ደግሞ ያው እናንተ በምትሰጡን comment፣ እናንተ በምታበረታቱን ልክ እኛም በቃ ለብዙ ሰው ለመድረስ እየሞከርን ነውና እንግዲህ ከሀብቴም ጋር ከሉሌም ጋር ከአቢም ጋር በመሆን የተለያዩ የተለያዩ የተጎዱ ሰዎችን ለማገዝ በቻልነው አቅም እየሮጥን እንገኛለን እና እንግዲህ ዛሬ አንድ ባለታሪካችን አለችና እንግዲህ እሷ በአስቸኳይ በአስቸኳይ ብላ ስጠራን እንግዲህ የሰማነው ነገር አለ። ትንሽ ሰቅጣጭም ነገር ነው እና ደስ ማይል ነገር ነው። ያው ዛሬ ለማጣራትም ጭምር ነው የመጣ ነው። እንግዲህ ዛሬ ብቻዬን አይደለም የመጣሁት፣ እንዳልኳችሁ ከጀርባ ብዙ ሰው አለ፣ እየመጣም ያለ ሰው አለ እና አጠገቤ እንግዲህ ገኒም አለች። እንግዲህ ገኒን ይዣት የመጣሁት ጉዳዩ ትንሽ ሰብሰብ ያለ ነገር እና ደስ ማይል ነገርም ስለሆነም ጭምር ሰው በዚህ ልክ ተጨቃክኖ በቃ ደስ ማይል ሁኔታ ውስጥ ስለሆነም ያለው ነገር ሲነገረኝ እና እንግዲህ ገኒን ይዣት የመጣሁት ትንሽ ታግዘኛለችን ብዬ ነው እና ጉዳዩ የሴቶችም ነገር ስላለበት ማለት ነው እና እንግዲህ ገኒ አጠገቤ ያለች እንግዲህ ገኒ ሰላም ትበላችሁና ቀጥታ ደግሞ ወደ ዛሬው ወደ መጣንበት ዓላማ እንመጣለን ማለት ነው።
ሰላም ሰላም፣ እንዴት ናችሁ የጀግናው ቤተሰቦች? ሰላም ናቸው። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው እንደተናገረው ነው እንግዲህ ከእሷ የምንሰማው ይሆናል ያለውን ነገር።
ሰላም እህቴ፣ እንዴት ነሽ?
ሰላም እንዴት ነው?
ሰላም ነሽ? እንዴት ነሽ?
ደህና። ለምንድን ነው ግን የሚቀርጸኝ? ይህንን የምነግራችሁ ነገር እኮ አስፈላጊ አይደለም። ለምን አይተው?
አይ ቆይ ተረጋጊ።
አይ አይ ተይ።
ቆይ እህቴ ተረጋጊ። ቆይ ይኸውልሽ፣ ቆይ እህቴ ተረጋጊ።
ለምን አይቀርም?
በመጀመሪያ ደረጃ ተረጋጊ። ቆይ ይኸውልሽ፣ ቆይ ተረጋጊ። ይኸውልሽ፣ ቆይ ተረጋጊ እህቴ።
አምኜሽ የመጣሁት
ይኸውልሽ፣ ቆይ ተረጋጊ።
ቆይ አንዴ፣ መጀመሪያ ቆይ አንዴ አንዴ አዳምጪኝ።
እንዴ
ለምንድን ነው እንድንቀርጽሽ ያልፈለግሽው?
አይቀርጽ አይቀርጽ።
ይኸውልሽ፣
እንትን እኮ ነው ወንድሜ ካየው ደግሞ ይቆጣኛል። ለምንድን አይ
ወንድምሽ አያየውም። አያየውም። አናደርስም። እሱ ጋር እሱ ጋር እኮ አይደርስም።
ምንድን ነው ወንድምሽ ጋር ችግር አለ ነው ምንድን ነው?
ለምን? አዎ ይጥፋ ይጥፋ።
በጣም እየፈራሽ ነው። ቆይ ምንድን ነው?
ለምን እኔ ላንቺ ልነግርሻ? ለምንድን እሱ ተይ ተይ።
ቆይ ቆይ ተረጋጊ፣ ተረጋጊ፣
ተረጋጊ። ይኸውልሽ፣
ለምን አትተይ ተይ።
ቆይማ ተረጋጊ። ይኸውልሽ ተረጋጊ። ይኸውልሽ ስሚኛ እንዴ ምን ሆነሻል?
አዳምጪኝ አንዴ። እሺ
ይውጣ ሲጀመር።
ቆይ ተረጋጊ እንዴ።
ላናግርሽ የመጣሁት እሱን ይውጣ።
ምን እየሆነሽ ነው ገኒ?
አልገባኝም። ቆይ እስኪ እማዬ፣ ቆይ አንዴ
አንተ ውጣ ሲጀመር።
ቆይ አትረበሻ።
አዳምጪኝ።
እሱን አስወጪው እና እኔ እነግርሻለሁ። ይውጣ እሱ።
ቆይ አንዴ መጀመሪያ ማለት ነው አንዴ አዳምጪኝ።
እኮ እሱን አስወጪው።
እኛ እንድንረዳሽ ነው የጠራሽን አይደለም? ቆይ አንዴ ተረጋጊ። መጀመሪያ ወደ ራስሽ ተመለስ።
እሱን አስወጪው።
ለምንድን ነው ለምንድን ነው የሚወጣው?
ቆይ ይኸውልሽ ተረጋጊ። ቆይ እስኪ አንዴ ስሚኝ አንድ ጊዜ። ገና ልጅ ነሽ አይደል አንቺ?
አይ አትንካኝ አንተ።
ቆይ ተረጋጊ። እንዴ ምንድን ነው?
እኮ አትንካኝ።
እሱን እንደ ወንድምሽ እዩ።
አይ ወንድሜ ነው እሱም ጉድ ያደረገኝ። አይንካኝ በቃ።
እኮ ተረጋጊያ ታዲያ። ቆይ ተረጋጊ። ይኸውልሽ አንቺ ተረጋጊና ምልሽን ስሚኝ። እኔ
በቃ እሺ፣ ቆይ ትንሽ ደቂቃ ስጣት እስኪ። ተረጋጊ መጀመሪያ ተረጋጊ። ቆይ ተረጋጊ። ከዛ ለምን እንደምንቀርጽሽ ደግሞ እናስረዳሻለን። እንድናግዝሽ ነው አይደል የምትፈልጊው? እንድናግዝሽ ነው አይደል የጠራሽን? ስለዚህ አሁን ተረጋጊ መጀመሪያ። እሱ ደግሞ በቃ የሚረዳሽ ሰው ነው ከኔ በላይ ማለት ነው። እኔ አስፈላጊ ስለሆንኩ ነው እንጂ የተገኘሁት ከኔ በላይ የሚያግዝሽ እሱ ነው። ወንድምሽ ጋርም አለ የምትይውን ችግር የሚፈታልሽ እሱ ነው። ተረጋጊና በስነ ስርዓት የተፈጠረውን ነገር ልታስረጅን ሞክሪ። እሺ፣ ትንሽ ተረጋጊ እና በስነ ስርዓት አስረጅን።
ይኸውልሽ ቆይ ተረጋጊ። ይኸውልሽ እሺ፣ ምንም እንዳትፈሪ እንደ ወንድምሽ እሺ፣ እሺ፣ እሺ። ምንድን ነው ቆይ የተፈጠረው? ምንድን ነው የሆንሽው?
ቆይ አልነካሽም። በቃ እሺ፣ ምንድን ነው የተፈጠረው? እስቲ ንገሪኝ።
አትንካት በቃ እና ጠይቃት።
ምንድን ነው እስቲ ንገሪኝ። ምንድን ነው? በጣም ደግሞ እየፈራሽ ነው ልጅቷ፣ እጇም እየተንቀጠቀጠ ነው። ምንድን ነው የሆንሽው? አትፍሪ፣ ቆይ ንገሪኝ፣ ችግር የለውም።
ስምሽ ማን ነው ማርዬ?
ሜሮን።
ሜሮን ነሽ?
አዎ።
እና ምን ሆነሽ ነው? ተረጋጊ፣ ተረጋጊና ንገሪኝ፣ ምንድን ነው የተፈጠረው?
ወንድሜ በጣም ይደፍረኝ ነበረ። ወንድሜ እየደፈረኝ፣ ጎረቤቴ ናት እናንተን ያገናኘች።
ወንድሜ ይደፍረኛል?
አዎ።
ቆይ ምን የስጋ ወንድምሽ ነው አይደለ? ግን
አዎ የስጋ ወንድሜ ነው።
ቆይ እንዴት ነው
ጨካኝ ነው።
ጨካኝ ነው?
አዎ።
ቆይ ትክክለኛ ወንድምሽ ነው ግን አይደለ?
አዎ።
በቃ እሺ፣ ተረጋጊ፣ ተረጋጊ። በቃ ተረጋጊ።
ምን አይነት ዘመን ላይ ነው እባካችሁ ደረሰ።
ተረጋጊና በደንብ ንገሪን እሺ። ተማሪ ነሽ አይደል?
አዎ።
ስንተኛ ክፍል ነሽ?
ስምንተኛ ክፍል ተማሪ ነኝ።
ስምንተኛ ክፍል። ስንት ዓመትሽ ነው?
16።
16። ገና ልጅ እኮ ነሽ ደግሞ። ቆይ ልሽ እንደ እጇ እየተንቀጠቀጠ ነው። ገኒ ያዛ እስቲ በእናትሽ።
እሺ ተረጋጊሽ፣ ተረጋግተሽ በደንብ ንገሪን እሺ። ምንድን ነው የተፈጠረው?
ወንድሜ ይደፍረኛል። ከ6 ወር ጀምሮ አሁን 6 ወር ሆኖኛል።
መድፈር ከጀመረ?
አዎ።
6 ወሩ ነው አንቺን መድፈር ከጀመረ?
አዎ።
እ
አዎ።
እንዴ
ምንድን ነው የሚሰራው? የት ሂዶ ነው አሁን?
ግሮሰሪ ነው የሚሰራው።
ግሮሰሪ?
አዎ።
ምን አስተናጋጅ ነው? ምን
ጋርመንት
ግሮሰሪ ውስጥ ነው የሚሰራው ነው እሱ?
አዎ።
ባርማን ያለች እኮ ነው።
ባርማን ነው።
አይዞሽ አይዞሽ፣ ተረጋጊ።
ቆይ አባትና እናትሽ የሉም? እንዴት ነው? ቆይ እንዲህ ሊፈጠር ይችላል?
አባትና እናቴን አላገኟቸውም።
አላገኟቸውም?
ሞተዋል።
ሞተዋል?
አዎ፣ በልጅነቴ ነው።
አታውቂያቸውም?
አላውቃቸውም።
እህት የለሽም?
ወንድ ብቻ ነው ያለኝ፣ እሱ ብቻ ነው።
ዘመድ የለም? እሺ ታዲያ ሌላ ቤተሰብ የላችሁም? ሌላ ቤተሰብ የላችሁም?
እኔ ማንንም አላውቅም ከሱ
አይዞሽ፣
ሩቅ እንዳሉ ነው እኔ የማውቀው።
አይዞሽ።
ቆይ አትማሪም አሁን አንቺ?
በዚህ ምክንያት ትምህርት ቤት አልሄድም፣ እያመመኝ።
ምን አሁን እያመመሽ ነው እንዴ?
ማስታገሻ ይሰጠኛል፣ ግን ከዛ በኋላም ያመኛል። ወገቤ ምናምን በጣም ነው የሚያመኝ።
ወገብሽን ያምሻል?
አዎ በጣም እዚህ አካባቢ ምናምን ያመኛል።
ምንድን ነው የሚሰጥሽ መድኃኒት ማስታገሻ?
እኔ እንጃ ምን መድኃኒቱ ምን እንደሆነ አላውቅም፣ ብቻ ይሰጠኛል ሁሌም።
ምን ብሎ ነው የሚሰጥሽ?
ይሄ ያሽልሻል ቶሎ ተጠቀሚው እያለ ይሰጠኛል።
ይኖርሻል መድኃኒቱ ወይም የሆነ ነገር?
አዎ።
ምን ካርቶን አለሽ ወይ እቃው አለሽ የሚሰጥሽ? ልታጫለሽ?
ታሳይናለሽ። እሺ
እሺ።
አይዞሽ።
ትረዱኛላችሁ? አየውማ ይሄን ቪዲዮ አስጠፊልኝ።
አዩ አዩ
አስጠፊልኝ።
ይኸውልሽ፣ ቆይ ቆይ፣ አሁን አንቺ ተረጋጊ። ይኸውልሽ፣ እሺ
በቃ
ተረጋጊ። ይኸውልሽ ሜሮን፣ ቆይ ይኸውልሽ፣ አሁን አንቺ ተረጋጊ። አሁን አንቺ ሕፃን ልጅ ነሽ ገና አይደለ? ስለዚህ አሁን የምጠይቅሽን ነገሮች በስነ ስርዓት ንገሪኝ። ከዛ እኔ አንቺን ለማገዝ ነው የመጣሁት፣ እሷም አንቺን ለማገዝ ነው ይዣት የመጣሁት እና አንቺ ተረጋግተሽ የምጠይቅሽን ነገሮች እያንዳንዱ መልሽልኝ። ቆይ አሁን መጀመሪያ እንዴት ነው ይሄ ነገር ሊፈጠር የቻለው?
መጀመሪያ ፍቅረኛ ነበረው እሱ።
Okay፣ ፍቅረኛ ነበረው
እና ከኛ ጋር ነበር እሱ የሆነ ጊዜ የምትኖረው። ከዛ በኋላ ተጣሉ። እሱ ሄደች።
ከእሷ ጋር ነው የተጣሉት?
አዎ።
Okay።
እና በእሷ ስለተከፋ ነው መሰለኝ ሁሌ እየሰከረ ይመጣል። ሁሌ ሁሌ እዛ።
ቆይ አንቺ አልነገርሽውም እህት አይደለ ወይ ብለሽ ምንም ነገር አላወራሽውም?
ሁሌ ነው የምለው፣ ሁሌ ነው የምለው።
ታዲያ ምን ይልሻል እሱ?
አይሰማኝም። ዝም በይ ነው የሚለኝ።
ዝም በይ ነው የሚለኝ?
አዎ።
ለሰው ለመናገር ምናምን አልሞከርሽም?
ለማንም ለመናገር አልፈልግም ነበር።
ለምን?
አሁን እሷ ብቻ ናት አንድ አለች ጎረቤቴ። ሁሌም ስለምታይ ሲያመኝ ምናምን ነገር ምን ሆነሽ ነው ስትለኝ ነገርኳት እና እናንተን ጠቆመኝ። ከእናንተ ጋር ያገናኘችኝ እሷ ናት።
ቆይ ለሰው ለሌላ ሰው ለፖሊስ ወይ ለመናገር አልሞከርሽም?
አልሞከርኩም።
ለምን አልሞከርሽም?
እንዴት እናገራለሁ? እሱ እኮ ይጎዳኛል።
ምን ይልሻል እሱ?
አይ እንዴ ይጎዳኛል ብዬ እፈራለሁ።
ያስፈራራሻል?
አዎ ለማንም እንዳትናገር ይለኛል።
ቆይ ይኸውልሽ አሁን ተረጋጊና ማለት ነው እኛ ይኸውልሽ የምንችለውን ነገር ሁሉ እናደርጋለን። ገብቶሻል? ተረጋጊ። በመጀመሪያ አንቺ ተረጋግተሽ መታከምም ካለብሽ አሁን ይዘንሽ እንሄድና ትታከሚያለሽ። እሺ፣ እሺ። የሚሰጥሽን መድኃኒት ደግሞ ይዘን እንሄዳለን። ገብቶሻል? እቃው አለኝ ብለሽኛል። አሁን እሱን እቃውን ትሰጪኛለሽ። ከዛ እሱን እቃ አይቼ ደግሞ ቶሎ አሁን ወደ ሕክምና ወስድሻለሁ። እሺ፣ እሺ። ምንም እንዳታስቢ።
ምንም ቢሆን ለእሷ ቅድሚያ ብንደርስ
አዎ፣ በመጀመሪያ ደረጃ አንቺ ትታከሚያለሽ። ከታከምሽ በኋላ እኛ እንግዲህ ክትትልም እናደርጋለን። እንግዲህ ሌላም እርምጃዎችን የምንወስድ ይሆናል። አንቺ ግን ተረጋጊ። እሺ።
እሱ የሚሰራበትንም ሆነ እሱ ማግኘት የምንችልበትን መንገድ ደግሞ ታመቻችልናለች። አንቺ ነሽ።
አዎ። ደግሞ ቆይ ስሙ ማን ነው? ስሙ ማን ነው ወንድምሽ?
ወንድሜ
ኤርሚያስ። Okay። እሱ አሁን ቆይ ጠዋት ወጥቶ ማታ ነው የሚገባው ነው? እንዴት ነው? ምንድን ነው አሁን ላይ እንዲህ ሊያደርግብሽ የቻለበት ምክንያት ምንድን ነው? እስቲ ንገሪኝ። ከእሷ ጋር ስለተጣላ ብቻ ነው እንደዚህ ሊያደርግሽ የቻለው?
አዎ አዎ።
ማለት እንደዚህ ወንድምሽ ባህሪው መቀየር የጀመረ ወይም ደግሞ አንቺ ላይ እንዲጨቅን ያደረገው እሷ ጋር ስለተጣላ ነው ብለሽ ታስቢያለሽ? ማለት ከእሷ ከሄደች በኋላ እንደዚህ አይነት ነገሮች የተፈጠሩት ወይስ ከዛ በፊት የሚያስቸግርሽ ነበረ?
አይ ከዛ በፊት እንደዚህ አይነት ነገር አልነበረም። እሷ ከሄደች በኋላ ነው። ምን እንደሆነ አላውቅም። እኔ ለምን እንደሆነ አላውቅም። ነገሩኝ።
በቃ ይኸውልሽ አሁን አንቺ ተረጋጊ እሺ። በቃ ተረጋጊ። አሁን ይኸውልሽ እያመመኝ ነው አይደል ያልሽው?
አዎ።
ምንሽን ነው የሚያምሽ?
ወገቤ ምናምን ያመኛል።
የቱ ጋር ነው የሚያምሽ?
ወገቤ ምናምን ማህፀኔ ያመኛል።
በቃ አይዞሽ። አሁን ይኸውልሽ በመጀመሪያ አሁን ወደ ሕክምና እንወስድሻለን። እሺ፣ እሺ፣ ተረጋጊ። ከዛ በኋላ እኛ የተገቢውን ሁሉ ነገር ወደ አንቺ እናደርግልሻለን። እሺ፣
አይዞሽ፣ እኔን እንደ እህትሽ እይኝ እሺ። እኛ እናግዝሻለን። አይዞሽ።
እንግዲህ በቃ ከዚህ በላይ ምንም መጠበቅ የለብንም። ቅድሚያ ልጅቷ ወደ ሕክምና ቦታ እንውሰዳትና ሕክምና ሄዳ ትታከም። ለምን እያመማት እንደዚህ የሆነች ምን እንደተፈጠረባትም ስለማይታወቅ ቅድሚያ ወደ ሕክምና ቦታ እንውሰዳት። እንግዲህ ቤተሰቦች በጣም የሚሰቀጥጥ ነገር ወንድም እህት ላይ እንደዚህ ማድረስ ደግሞ ገና ህፃን የ16 ዓመት ልጅ ላይ እንደዚህ ማድረግ ማለት በጣም የሚሰቀጥጥና የሚያስጠላ ነገር ነው። በጣም ደስ አይልም እና አይዞሽ አይዞሽ። እና ቤተሰቦች እንግዲህ እኔም የቻልኩትን ነገር አደርጋለሁ። ቀጥታ ይሄ የተባለው ግለሰብ ጋር ሄደን የምናገኝ ይሆናል ማለት ነው። እንግዲህ እስቲ አብራችሁን ቆዩ።
በተከፍተህ እኮ ነው የምልህ። ታወራለህ፣ ቀጥል። ታወራለህ እንዴት ነው?
ምን ፈልጋችሁ ነው? ልቀቁ።
ታወራለህ እንዴ?
ውሻ ምን ፈልጋችሁ?
ያልተያዝክ መሰለህ እንዴ? ዝም በል።
ይሄ ጥርሱ
ይሄ ደግሞ
ማነህ አንተ? ምን ፈልገህ ነው በቤቴ መተህ የምትደበድበኝ? ማነህ?
ቁጭ በል፣ ቁጭ በል። ነግሬሃለሁ። እሺ ይኸውልህ ነግሬሃለሁ።
ቀና በል፣ ቀና በል።
ያደረግከውን ነገር እያንዳንዱ የምትናገር ከሆነ ትናገራለች። አይ የምትል ከሆነ ነግሬሃለሁ።
ቆይ አንተ ማነህ? ምን ፈልገህ ነው ከእኔ? ዝም በል፣ ዝቅ በል፣ ዝቅ።
ያደረግከውን ራስህ ታውቃለህ። ያደረግከውን ራስህ ታውቃለህ።
ምንድን ነው ያደረግከው?
ያደረግከውን ራስህ ታውቃለህ።
ቆይ አንተና እኔ እንታወቃለን። አንተስ ታውቀኛለህ?
ካሜራማን ያዘው ፊቱን።
ታውቀኛለህ?
ያዘው።
ና አሳየው፣ አሳየው ፊቱን።
ያዘው ካሜራ።
ለምን ነው የምትቀርጸኝ? ልቀቀኝ! ወደዛ ወደዛ ሂድ እባክህ።
ና ዝም በል፣ ዝም በል።
አርፈህ ቁጭ በል። ነግሬሃለሁ።
ወንዱ
ወንዱ የምንም ወንድ የለም።
አርፈህ ቁጭ በል። ይኸውልህ ነግሬሃለሁ።
ና ና፣ ፊቱ
አርፈህ ቁጭ በል።
ይሄ ኃይለኛ ወንድ ነው።
ያዘው። ሌላ ነገር አስበህ ነው እንዴ? ቆይ ምን አስበህ ነው? ምን አስበህ ነው? ምን አስበህ
በለው በለው። ሞተች ሞተች። ከብት ነው እንጂ
ቆይ አንተ ምን ፈልገህ ነው? ምን ፈልጋችሁ?
ይኸውልህ
ዝም በል።
ያደረግከውን ነገር አድርጋለህ።
ምንድን ነው ያደረግከው?
በአግባቡ የምታናግረን ከሆነ አናግረን፣ አለበለዚያ ምን አባታችሁ ቤት ያስገባችሁ ማን ምናምን ምናምን ሌላ ነገር የምታወራ ከሆነ እነግርሃለሁ። እሺ?
ቆይ ምን ሰምታችሁ ነው የመጣችሁት? ምን ሰምተህ ነው የመጣኸው? ምን አድርጌ?
ምን ሰምታችሁ ነው?
ያደረግከውን ታውቃለህ። ይኸውልህ ሌላ ነገር ነው የምትፈልገው?
አልበረድለትም ልበለው እንዴ? ምንድን ነው የምትለው?
ሌላ ነገር ትፈልጋለህ?
አልበረደልህማ።
ቆይ እሺ፣ ምንድን ነው የፈለጋችሁት ነገር?
ምንድን ነው ስልኩን ደግሞ ልቀቅ።
አሁን ይኸውልህ
ይሄማ ስልኩ ምንድን ነው የሚይዘው?
እሺ እነግራቸዋለሁ። እሺ እሺ በቃ እሺ እሺ እሺ።
ደግሞ በእጃችን ሌላ ነገር ነው።
እሺ ቆይ ምንድን ነው የምነግራችሁ? ምንድን ነው የምነግርሽ?
ተናገር።
አርፈህ የምትናገር ከሆነ ተናገር።
ቆይ ስለምን ጉዳይ ነው የምነግርህ?
ትናገራለህ፣ የምትጠየቀውን ትናገራለህ።
እኮ መች ጠየቀኝና ነው ዝም ብለህ ብትደበድበኝ?
እና መጀመሪያ
እየነገርኩህ ነው። ስለ ሜሮን ያለውን ነገር፣ ስለ ድሮ ፍቅረኛ እህትህ ላይ ምን እያደረግክባት እንደሆነ እያንዳንዱን ነገር ንገረን። አይ የምትል ከሆነ ግን ይኸውልህ ነግሬሃለሁ።
ቆይ ስለ ሜሮን ስለ እህቴ ምን ፈልጋችሁ?
ምን ጠይቀህ ነው የምትመልሰው? ምንድን ነው ያደረካት?
እህቴን እኔ ነኝ በቃ ተንከባክቤ ያሳደግኳት።
አዎ በደንብ ነው አይደለም የምትንከባከባት? በደንብ።
እናት አባቶቻችን በልጅነታቸው ናቸው የሞቱት።
አንተ ደግሞ ገደልካቸው ጭራሽ።
እኔ ነኝ ያሳደግኳት እሷን።
እንዴት ተንከባክበህ ነው እባክህ ያሳደግካት? በደንብ እየተንከባከብክ እንደ ወንድም በደንብ ነው ያሳደግካት አይደል?
ቆይ ምን አረካት ነው የምትሉ?
ያደረካትንማ ራስህ ነው የምታውቀው። ምንድን ነው ደግሞ
ምን ነው እንደዚህ በር ላይ አትገቡም ምናምን ምናምን ብለህ ታክታለህ እንዴ?
ምንድን ነው
በቤቴም አንተ ልታዘኝ ነው
በስነ ስርዓት አንተ አረመኔ።
ዝም በለው
አባትና እናቷማ እንዳሳደጓት ታሳድጋት፣ እንደዚህ አትጫወትባት ነው። ልክስክስ ደግሞ ተንከባክቤ ትላለህ እንዴ?
ታውቃቸዋለህ እናትና አባቷ
ዝም በል ይኸውልህ፣ አንድ አፍን እንዳታወራ። ይኸውልህ የምታወራ ከሆነ ይኸውልህ በጉልበት የምታምን ከሆነ አሳይ። አይተሃል አይደል? አሁን ደግሞ ይኸውልህ ምን እንደማደርግ አታውቅኝም። እኔ ነሽ እሺ፣ እያንዳንዱ ነገር በስነ ስርዓት የምትናገር ከሆነ የምታደርገውን ነገር በሙሉ ያደረካትን በሙሉ የምትናገርና የምትስማማ ከሆነ ብቻ ከኔ ጋር ማውራት ትችላለህ። አለበለዚያ ሌላ ነገር አወራለሁ የምትል ከሆነ ነግሬሃለሁ።
ሰምተሃል?
ቆሻሻ ልክስክስ ደግሞ ታወራለህ እንዴ?
ቆይ ሳትጠይቀኝ ምንድን ነው የምመልስልህ? ስለ እህቴ ጠየቀኝ። እህቴን በጣም የምወዳት እህቴ ተንከባክቤ እንዳሳደግኳት ነግሬሃለሁ። ሌላ ምን ትፈልጋለህ? የምትፈልገው ነገር
በደንብ ነው አይደለ ተንከባከብካት?
ቆይ ምን ነግራችሁ ምንድን ነው ንገረኝ።
ለዚህ ነው አይደለ እንክብካቤ? ምንድን ነው አትበል። ይኸውልህ ሌላ ነገር አታወራ። ምንድን ነው አትበል።
ምን እንዳደረግካት እስቲ ንገረን፣ ንገረን፣ ቀስ ብለህ ንገረን ምን እንዳደረግካት። ይህ እብድ የሆነ ጭንቅላት ይዘህ ተሸክመህ እየሄድክ ማለት ነው። ንገረኝ እስቲ ምንድን ነው
አሁን ልጅቷ የነገረችን ነገር እውነት ነው ወይስ አይደለም?
አይደለም፣ አይደለም።
አልወጣለትም ማለት ነው። አይተዋል፣ አፍንጫው ላይ ነው ያለው።
አሁን ይኸውልህ እስካሁን ድረስ የታገዝኩ maybe በሌላ ነገር ተገፋፍተህ ይሆናል የደፈርካት፣ ወይም ደግሞ የራስ ምክንያት ይኖራል ብዬ ምክንያትን ለመስማት ነበር። በንቀት ከሆነ ግን ይኸውልህ እየነገርኩህ ነው።
ወደ ልቀቀኝ፣ እባክህ ልቀቀኝ።
ምን
እረፍ። ምን አባ ነው የምትለው? ታወራለህ እንዴ?
ልቀቀኝ።
ዝም በል። ታወራለህ።
እሺ እነግርሃለሁ።
ገጥ ነው እባክህ። ልቡን ልበልለት እንዴ? እንዴት ነው የምትጨማለቀው?
እነግርሃለሁ። ልቀቀኝ።
ውሻ
ተናገራ ታዲያ። ምንድን ነው እምቡር እምቡር የምትለው?
ይህ ታወራለህ እንዴ ደግሞ?
የፌንጣ ቀሚስ ይዘህ ትቆጣጠራለህ እንዴ?
ተናገራውን ይኸውልህ፣ ምን አባ ለምን አባ እንደዚህ እንድታደርጋት እንዲቻል እቺ ልጅ ያለ እድሜዋ ስማ፣ ያለ እድሜዋ እንደዚህ ከጓደኞቿ ጋር ስንት ነገር በምታሳልፍ ስንት ነገር በምታደርግበት እድሜዋ አንተ በማይገባ ነገር ለዛውም የገዛ እህትህ የስጋ እህትህ ላይ እንዴት እንደዚህ ታደርጋለህ?
እኔና
ንገረኝ፣ ንገረኝ። ምን ዝም ያስብላል? ንገረኝ።
እኔና እህቴ በአንድ ላይ ነበር የምንኖር።
ቀና በል።
እኔ ነኝ ያሳደግኳት።
እና ምን አባ ሆነህ ነው አንተ ያሳደግካትን እህት የምትደፍራት? ሌላ ሰው እንኳን ቀና ብሎ ሲያይ አንተ የምትቆምላትን ጭራሽ ራስህ ደፍራታል።
የምሰራው ግሮሰሪ ውስጥ ነው። ግሮሰሪ ውስጥ ነው የምሰራው። ታውቃላችሁ፣ እኔና እህቴ እንደዚህ አልነበረም በፊት ፍቅራችን።
አንዱም ሲመጣ ያም መጠጥ ሲያስለምደኝ ይሄም መጠጥ ሲያስለምደኝ እዛ በአንድ ወቅት ውስጥ እኔና እህቴ እና በጣም ማፈቅራት ፍቅረኛ የነበረች አንድ ላይ ነበር ቤት ውስጥ የምንኖረው።
ሶስታችሁ።
ማን የምትባል ፍቅረኛ ነች?
ራሄል ትባላለች።
የት ነው የተዋወቃት?
እዛ ትመጣለች።
የት ነው የምትመጣው?
በጣም የለጥጥ ልጅ ነች። ትመጣለች። ግሮሰሪ ሁልጊዜ እየመጣች አብረን እንድናሳልፍ እኔ ጋ ነው እየጠጣችም አንድ ሁለትም እያለች ቤት ውስጥ የምታሳልፈው የነበረው።
እና የልጥጥ ልጅ ከሆነች አንተ ጋር ምን ትሰራለች?
በቃ ስታየኝ ሁልጊዜ ስለምመጣ የምታወራውን ሁሉ ሰማታለሁ። በቃ ታውቃለህ፣ የልጥጥ ልጆች በቃ የሚሰማቸው ሰው ነው የሚፈልጉት።
አጉል ሱሳ ሱሳ ልምዳት ነው ወደ አንተ እንድትመጣ ያደረገ እ አይደለ ስራ እንደዚህ ሴትን መድፈር ምን ምን አይደለ እ?
ከዛ
ከዛስ ምን አባን ያደረግከው ታዲያ?
ከዛ እሷም መጠጥ እኔ ከፍላለሁ እያለች አንተም ጠጣ እኔም ጠጣለሁ እያለች ከዛ ሹልክ እያልን መውጣት ጀመርን ከግሮሰሪ ማለት።
እሺ።
ከዛ ይሄ አንድ ሁለት እያለ መቀጠል ጀመረ። እዛ እኔም ሳላውቀው በፊት ያልነበረኝብኝ ሱስ አሁን ሱሰኛ ሆንኩና አንድ ቀን ከሌላ ሰው ጋር ስትማግጥ አየኋት።
ማንን?
ፍቅረኛ። ከዛ በኋላ መጠጡ የባስ ባሰብኝ። እዛ በቃ በጣም መጠጣት ጀመርኩ።
እሺ።
እንደ አጋጣሚ አንድ ቀን በጣም ጠጥቼ ነበር። ወደ ቤት ሲገባ እህቴ ቁጭ ብላ እራት አቅርባ እየጠበቀች ነበር። ምን እንዳረገኝ አላውቅም። በቃ ድንግልናዋን የዛ ሰዓት ነበር።
ገና ህፃን ልጅ ጨቅላ የሆነች ልጅ 16 ዓመት ልጅ እንዴት አስችሎ እንዴት አስችሎ አንተ
ያውም እህትህ
ምን አይነት ጨካኝ አውሬ ሰው ነህ?
መጠጡ ነው የገፋ።
መጠጥ አትበል፣ መጠጥ አትበል። የራስህ ፍላጎት ነው ከመጠጥ ጋር አንድ ላይ የሚሄደው። የፈለገ ቢጠጣ አንድ ሰው ያልፈለገውን ነገር ሊያደርግ አይችልም። እሺ መጀመሪያ ያሰብከውን ነው መጠጥ የሚያሳካልህ።
ምንድን ነው ስማ
መጠጥ ትላለህ። እሺ ከደፈርካት በኋላ ድጋሚ ደጋግመህ የምትደፍራት ለምንድን ነው?
ያውም 6 ወር ሙሉ
ስጠጣ ማረገውን አላውቅም።
አሁን ደግሞ ጭራሽ የምታደርጉንም አታውቅም።
ትጠጣለህ።
ተናገር ተናገር። ምን አባ ሌላ ምክንያት አለ? ይሄ አይደለም። ይሄ ያደረክበት ሆን ብለህ ያደረክበት ምክንያት አለ።
ስለዚህ በቃ ምክንያት ነገርኩህ አይደል እንዴ? ሌላ በቃ ይሄ ነው ምክንያት።
ሌላ ሌላ ምክንያት አለ።
ምክንያት የለኝም። ይሄ ነው።
አንተ ውሻ እየነገርኩ ነው። ይኸውልህ አሁንም በትዕግስት እየጠየቅኩ ነው ያለው።
ምንድን ነው የሚዘጋ ደግሞ?
ምክንያት ይሄ ነው።
ምንድን ነው የምታስወጣት ደግሞ? ያስወጠኛል እያለች ነበረ።
ጭራሽ መድኃኒት እየገዛ እየመጣ እኮ መጠጥ ነው የሚያሳስተኝ ይላል። ይህ ውሻ
እያስዋጥካት አይደል? መልስ። ምንድን ነው የምታስወጣት? ቀን በቀን ነው ደግሞ
ይኸውልህ፣ በትዕግስት እየጠበቅኩ ነው። ትዕግስቴን አታስጨርሰኝ። እየጠየቅኩ ነው ያለሁት።
ምደፍራ ቀን በቀን ነው አይደል?
ስጠጣስ
በመጠጥ አይደለም፣ ራስ አስበበትና ፈልገህ ያደረግከው ነገር ከመጀመሪያም ጀምሮ ያለውን ነገር በስነ ስርዓት ንገረኝ። ምንም ይሄ ምንም አይነት ትክክለኛ ምክንያት አይደለም።
በቃ እንዳታረግዝ የእርግዝና መከላከያ ነበር ማስወጣት።
እና እሱንም በመጠጥ ነው እያሰብክ ነው የምትገዛው አይደል?
ፋርማሲ ሄደህ በዚህ ጭንቅላት በዚህ እያሰብክ የምትገዛው ወይስ እሱ በመጠጥ ነው?
ውሻ
መልስልኝ።
በቃ ነው አጨቅጭቁኝ። በቃ ነው በቃ ተወኝ።
አጨቅጭቁኝ አትበል፣ አጨቅጭቁኝ
እዚህ ጋር ደረስኩ። እዚህ ድረስ ነገርኳችሁ።
አጨቅጭቁኝ አትበል።
ሌላ ምን ትፈልጋላችሁ?
ይኸውልህ አሁን እየሰማኝ ነው አይደል? እየሰማኝ ነው አይደል?
ስማ፣ ይኸውልህ እየነገርኩህ ነው። በጣም ትዕግስቴን እየተፈታተንከኝ ነው አንተ ውሻ። ያረከው ነገር ይታወቃል፣ ግን ይታወቃል። ያረከው ነገር
ነገርኳችሁ አይደል? ያረኩትን ነገርኳችሁ አይደል?
ምንድን ነው ነገርኳችሁ ትላለህ እንዴ?
አንተ የአንዲት ሴት ህይወት ለዛውም የእህትን ህይወት እኮ ነው ያበላሸው። ይህ ቀልድ መሰለ? ተራ ተራ የቃቃ ጨዋታ መሰለ? ይህ ህይወት እኮ ነው። እሺ
ስማ አንተ
ተናገር፣ ምክንያትን ተናገር ቶሎ በለኝ። አንተ ውሻ ወደዚህ ወደዛ አንተ ማለት አይደለም። ይኸውልህ ሌላ ምክንያት አትፍጠር። ይኸውልህ እየነገርኩ ነው። ትክክለኛውን ነገር ንገረን። ይህ አይደለም ምክንያት፣ ንገረን።
እህቴ በጣም ነበር የምወዳት። በቃ ወደ ጉርምስናም ስትመጣ
ምን አባት ያቅለሰለሳል? አውራ፣ ቀጥ ብለህ አውራ። ምን ያቅለሰልሳል? አውራ።
በቃ ወደ ጉርምስና ስትመጣ ያው ወንድ አይደለው።
ወንድ ነህ?
ወንድ አይደለ? ታዲያ ወንድነትህን በእህት ላይ ነው የምታየው?
በሁሉም ላይ
ወንድነት እህትህን መድፈር ነው ወንድነት?
ቆይ እናንተ እኔም ብቻ ነው እንዴ የምታዩት? እኔ ላይ ብቻ ነው እንዴ እንደዚህ አይነት ነገር ያያችሁት?
እና ጭራሽ ሌላም አለ ጓደኞችም አሉ እንደዚህ የሚያደርጉ።
ማን አባቱ?
እና ምን አባ ነው እኔ ብቻ ነኝ የምታያችሁ የምትለው? ከአንተ ውጭ እንደዚህ ልክስክስ የሆነ ሰው አለ እንዴ ታዲያ?
እዛ ሄደህ ፈልጋ ምን ላድርግ?
በል እዛ ሄደህ ምን አትልም? ምን አባ ነው
ይሄ ውሻ
ምን አባ ነው ታወራለህ? ምን በል አውራ፣ አሁንም የምታወራ ከሆነ አውራ፣ ነግሬሃለሁ።
አንተ አንተ
እህቴ ከነገርኳችሁ ሌላ ምንም የምነግራችሁ ነገር የለም።
ተናገር።
የተፈጠረ ነገር ሳይኖር ምን ልንገር ከዚህ ሌላ?
የተፈጠረ ነገር ሳይኖር ልጅቷን አልደፈርካትም?
አዎ። በቃ ደፍሬያታለሁ፣ ግን ምንም አልሆነች።
ደፍሬያታለሁ አለ ማለት ነው። ስለዚህ መድፈርህን አምነሃል ማለት ነው።
ስለዚህ ለሚመጣው ነገር በሙሉ ሳትወድ በግድህ ኃላፊነቱን ትወስዳለህ። እሺ
ወስዳለሁ።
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 ሀሳብህ ምን ሚስት አድርገህ ልታኖራት ነበር? ልታኖራት ነበር ወይ?
ምንድን ነው ቆይ ሀሳብህ?
ተናገር። ተናገር። ይዘጋዋል እንዴ? ተናገር ተናገር።
በቃ ስጠጣ ብቻ እኮ ነው የሚፈጠረው። ይሄ
ስጠጣ ነው እና ሚስት አድርገህ ልታኖራት ነበር?
እህትህ መሆኑን ጭራሽ ረስተዋል
ወይስ ባሪያ ልታረጋት ነው?
ስጠጣ እንኳን
አንተ ውሻ
እንኳን እህቴን ራሴን የምረሳ ሰው ነኝ።
ይህ ልጅ ይኸውልህ በቃ በጣም እያበዛው ነው። ስልክ እየጠራ ነው። ቆይ እንካ።
እባክህን አንዳንድ ማስረጃዎችን እንትን እንበልና ቶሎ ወደ ህግ መቅረብ ነው ያለበት።
ይሄ ወደ ህግ ይቀርባል።
ይሄ አረመኔ ነው ይህ ውሻ።
ገኒ እየደወለች ነው፣ መታለች መሰለኝ። ቆይ ታስገባት።
Okay መታለች።
አዎ።
አንተ ውሻ ተናገር።
ልጅቷ ታክማለች። አንድ ነገር
ካሜራማን በደንብ ያዝልኝ። እሺ
ይሄ ፊትህ እንዲህ መታየት አለበት። ቀና በል፣ ቀና በል፣ በደንብ
ቀና በል። አባ አንገትን
ቀና በል፣ አንገትን አትድፋ። የሰራኸው ስራ እንደዚህ ቀና ብለህ አይደል የሰራኸው? ሄደህ ቀና ብለህ መድኃኒት የገዛኸው ቀና ብለህ ልታስወጣት።
ይኸውልህ የነገርኩህ ነው። ይኸውልህ ከአንተ ጋር እኛ አጉል ትግል አንፈልግም። ንገረን።
በቃ ከነገርኩህ ነገርኩህ አይደል? 10 ጊዜ አጨቅጭቀኝ። በቃ ነገርኩህ አይደል?
ምን አባ ነው ነገርኩህ አይደል ምናምን የምትለው? ለምንድን ነው ልደፍራት የቻልከው? ምክንያትህ ምንድን ነው? እህትህ ላይ እንደዚህ እንድትሆን ያደረገህ ምንድን ነው?
አይገባም፣ አይገባም።
ምንድን ነው የሚገባኝ?
መጠጥ ነው በቃ።
መጠጥ አይደለም፣ መጠጥ አይደለም።
ከዛ ውጭ ከፈለግ ካላወቅህ እሷን ጠይቃት።
ዝም በል። መጠጥ አይደለም። ውሻ መጠጥ አይደለም። እሺ ሀሳቡም ነበረ መጀመሪያ መጠጥ ይላል እንዴ? መጠጥ አትበል። እሺ
ምን ልበልህ ታዲያ?
መጠጥ ምክንያትህ አይደለም በቀል ነው።
ምን ልበል?
እሺ በቀል፣ እሺ በቀል ነው።
ቆይ አንተን ስለኛ የምታውቀው ነገር አለ? ማን እንደመበቀል እንደፈለግኩ ታውቃለህ?
አዎ በቀል ነው። ይሄ በቀል ነው።
ምንድን ነው?
እሷ ላይ ያደረግከው ነገር በቀል ነው።
ይሄንንስ ጠይቃታለህ ሄደህ?
ዝም በል። አዎ ጠይቂያታለሁ።
ዝም ብለህ
እሷ በንጹህ ልቧ የምትወደው ወንድሟን፣ አንተ ግን እሷን ለመበቀል ይህንን ነገር አደረግክ።
ለምን ነው የምበቀላት? በምን ምክንያት?
እሱንማ የራስ ሀሳብ ስላለ ነው። በውስጥ አስበው አስበው መጠጥ ጠጣው በሚል ምክንያት እሷን ደፈርካት። ውሻ ዝም በል ተወኝ አትበል። ይኸውልህ ነግሬሃለሁ። አንተ ውሻ
በቃ ተወኝ፣ አትደብድበኝ።
እናገራለሁ ሁሉ ነው።
አትደብድበኝ በቃ
ይኸውልህ የምትናገር ከሆነ ትናገራለህ። አንተ ውሻ እረፍ።
ሰዳቢ
ምን አባህ ነው? ተረጋጋ፣ ተረጋጋ።
አንተ
ተው ተው፣ በቃ ጀግናው እባክህ። ይሄ ለህግ ነው አሳልፎ መስጠት። ጥፋቱንም አምኗል። አሁን የመጣው የሕክምና ማስረጃ ቶሎ እንትን ይበል።
ልጅቷን እኮ ሊገላት ደሬስ
እንተውሻ ይኸውልህ የሕክምና ማስረጃውን አምጪው አምጪ።
ብለሽ ብለሽ አደባባይ ወጣሽ። ብለሽ ብለሽ አደባባይ ወጣሽ።
ዝም በል።
አርፈህ ቁጭ በል አንተ ውሻ፣ አርፈህ ቁጭ በል እባክህን፣ አርፈህ ቁጭ በል አንተ አታናደኝ። ተው ተው፣ አታናደኝ። አርፈህ ቁጭ በል። አምጪ። ምን አስወርዳለች?
ያልደረሰ እንትንም አለው።
አርግዛ አስወርዳለች።
እያየው ነው።
ምን አባ አንገትህን ተቀረቅራለህ? ምን አባ ምን አባ ነው?
እንትንም አለው፣ የማህፀን አራጅ የደረሰበት አለና እሱ ውጤቱ ገና ስለሆነ ይሄ በደንብ ነው። ከአሁን በፊት ልጅቱ ከባድ ደም ይፈሳት ነበር። የሆነ time ላይ እርግዝና ነበር በሰዓቱ የወረደው መድኃኒት በላይ እየሰጣት እንትን ነው ማስታገሻ ነው እያለ የሚሰጣት የነበረ መድኃኒት መከላከያ የ72 ሰዓቱ ማለት ነው። እሱ ነው ያው እርግዝና ተፈጥሮባት ነበረ በሰዓቱ። ያ መድኃኒት በምትወስድበት ጊዜ ምንድን ነው የሆነው? Abort ያደርጋል፣ ይወርዳል ማለት ነው። በዛ ሰዓት ደም ይፈሳት ነበር። ያልነገረችን ቅድም እሷም ያው ፍራቻ ላይ ነበረች በሰዓቱ ስትናገር እንደሰማኸው ነው። እና በዛ ሰዓት እንትን ይላት ያ ነው። አሁን ማህፀኗ ላይም በጣም ከባድ ችግር አለ፣ ኢንፌክሽን አለ፣ በጣም ብዙ ነገር አለ። ያልደረሰ ማህፀኗ የተነሳበት ራጅ የሚደርስ ውጤት ማደን ገና እውነት እግዚአብሔር እንግዲህ እኔ አላውቅም እንጃ የፈጠረን አምላክ እንጃ ምንም ልልክ አልችልም።
ቆይ እህቴ ላይ ምን አይነት ጭካኔ ነው?
እያየው ነው ስራህን
አይተኸዋል አይደል?
ስራህን እያየው ነው። እስቲ ይታያል።
ወረቀቱ ሌላ ለማስረጃ ስለሚያስፈልግ እባክህ እንካ ካሜራማን እባክህ እባክህን ያዝበት ካሜራ። ውሻ አንተ ውሻ ምን ላድርገው? እንደው በእናትህ ምን ላድርግህ?
ልቀቀኝ እባክህ።
ምን ላድርግህ?
ና ይውጣ ይውጣ በቃ ይሄ ልጅ ይሂድ እናስረክበው።
ና በቃ።